ራስህን በተሳካ ሁኔታ ለሌሎች ለመሸጥ ራስህን በጣም የሚፈለግ አድርገህ ማቅረብ አለብህ። ሰዎች አንድን ነገር በአንተ መንገድ እንዲያደርጉት ወይም አንተ ባየኸው መንገድ እንዲመለከቱት ለማድረግ ትሞክራለህ። አንተን እንዲወዱ ለማድረግ አመለካከታቸው እንዲለወጥ ትፈልጋለህ። አስታውስ፣ ገዢ ከሌለ ምንም ነገር ሊሸጥ አይችልም፣ አንተም ብትሆን። ስለዚህ እስቲ ራስህን ለአንድ አፍታ በገዢው ቦታ አስቀምጥና አንተን መግዛት የሚፈልግ ሰው መኖሩን ራስህን ጠይቅ። ሁልጊዜ በሆነ መንገድ ለሆነ ሰው ወይም ሰዎች ራስህን እየሸጥክ በመሆኑ የምትመረጥ መሆን ትፈልጋለህ። መቼም ቢሆን የማይሸጥ መሆን አትፈልግም። ሰላም፣ እንዴት ሰነበታችሁ? ዛሬም እንደተለመደው በሌላ መጽሐፍ በሌላ ቅምሻ ተመልሰናል። ራስህን እንዴት ለሌሎች ውጤታማ በሆነ መንገድ መሸጥ እንደምትችል ከዛሬው ከዚህ መጽሐፍ በስፋት የምንዳስስ ይሆናል። ወደ መጽሐፉ ዘልቀን ከመግባታችን በፊት ይህ ድንቅ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር። ስለ መሸጥ አንዳንድ ምሳሌዎችን በዚህ ምዕራፍ ላይ ጠቅሳለሁ። ሆኖም ሌሎች ብዙ ምሳሌዎችን እናነሳለን። ለምሳሌ ቅዳሜ ምሽት ላይ የፍቅር ቀጠሮ ለማግኘት ስትሞክር በመሸጥ ላይ ነህ። አለቃህ የደሞዝ ጭማሪ ስትጠይቀው እየሸጥክ ነው። የሥራ እድገት፣ ዝውውር ወይም ተጨማሪ የእረፍት ቀናት መጠየቅ መሸጥ ነው። የቤት ሥራ ከመስራት ማምለጥ የሚፈልግ ልጅ እየሸጠ ነው። አሰልጣኝህን ከመጠባበቂያ ወንበር ላይ አንስቶ እንዲያጫውት እንዲያደርግ መለመን መሸጥ ነው። የጥርስ ሐኪሞች፣ ጠበቆች፣ አስተማሪዎች ሁሉ ያለማቋረጥ ራሳቸውን እየሸጡ ነው። ፖሊሶችም ብዙ ጊዜ የማይሆን ስራ ቢሰሩም ራሳቸውን እየሸጡ ነው። ስለዚህ ዛሬ በስፋት የምናየው እንዴት ራስህን በብቃት መሸጥ እንደምትችል ነው። መጠንህ ካልታወቀ ራስህን መሸጥ አትችልም። ይህን ልብ ማለት ይኖርብሃል። አምራቾች፣ የማስታወቂያ ወኪሎች፣ የገበያ ጥናት ሰዎችና ቸርቻሪዎች አንድ ምርት የበለጠ መሸጥ የሚችል እንዲሆን ለማድረግ በሚሊዮን የሚቆጠሩ ዶላሮች በማውጣት ለሳምንታት፣ ለወራት ወይም ከዚያ ለበለጠ ጊዜ መጠን፣ ቀለም፣ ቅርጽና ንድፍ ይለዋውጣሉ። የምትገዛውን ምግብ፣ ሸሚዝ፣ የመዋቢያ ቁሳቁስ፣ መጠጥ፣ ጉዞ የሚወክሉት ጥቅሶች የሚነደፉት ለአይን የሚያምር፣ ለመግዛት ይስባል የሚሉት ሁለት ነገሮችን ታሳቢ በማድረግ ነው። ሰዎች በውስጡ ምን እንዳለ የማያውቁትን እሽግ ለመግዛት ብዙም አይፈተኑም። ከገዙም በአብዛኛው ቅር ይሰኛሉ። ምክንያቱም አብዛኛውን ጊዜ ይዘቱ ባዶ ነው። ባዶ ነገር ደግሞ ምንም ነገር አያነሳሳም። ማሸጊያው በራሱ ይዘቱ ከንቱ የመሆን እውነታውን መደበቅ አይችልም። በሐሳብ ደረጃ ይዘቱና ማሸጊያው አብረው የሚሄዱ መሆን አለባቸው። እዚህ ነጥብ ላይ ይዘቱ ስንል በአይኖች ላይ የሚፈነጥቀው ብርሃን፣ ስብዕና፣ ፊት ላይ የሚታየው ፈገግታ፣ ሐሳቦችን የሚገልጹት ቃላት፣ ለማዳመጥ ያለ ዝግጁነት፣ ቅንነትህ፣ አመለካከቶችህና እይታ፣ በአጠቃላይ ውስጣዊ ማንነትህ ሲሆን ማሸጊያው ደግሞ ውጫዊ ገጽታ ማለትም ንጽህና፣ የፊት ገጽታ፣ የሰውነት ክብደት፣ የምትለብሳቸው ልብሶችና አለባበስ፣ ቁመና፣ የምታደርጋቸው ጫማዎች ናቸው። ራስህን ስለመሸጥ የሚናገረው ይህ መጽሐፍ አጽንኦት የሚሰጠው በማሸጊያ ውስጥ ያለው ውስጣዊ ይዘት ላይና እነዚያን ይዘቶች ቀላል እስኪሆኑ ድረስ ማዳበር መቻል ላይ ነው። ለአሁኑ ስለ ማሸጊያው ጥቂት ነገሮችን እንመልከት። ሰዎች የሚያዩት የመጀመሪያው ነገር ማሸጊያውን ነው። ራስህን መሸጥ የምትጀምረውም ከዚያ ነው። አንድ ነገር በሽፋኑ ምክንያት ተቀባይነት ሊያገኝ ወይም ሊያጣ ይችላል። ምናልባት በሚጓዝበት ወቅት በጥንቃቄ ባለመያዙ የቆሸሸ፣ ወረቀቱ የተቀደደ ወይም ማሸጊያው የተፈታ ጥቅል ተቀብለህ ይሆናል። እንደዚህ ያለ ጥቅል በተቀበልክበት ቅጽበት ምናልባት በውስጡ ያለው ይዘቱ ተበላሽቶ ይሆናል ብለህ መጨነቅ ትጀምር ይሆናል። ለሰዎችም እንደዚያው ነው። ውጫዊ ምስላችን ለሌሎች መሸጥ የምንፈልጋቸውን ችሎታዎቻችንን አዎንታዊ በሆነ መንገድ የሚያንጸባርቅ መሆን ይኖርበታል። ውጫዊ ማሸጊያው ሌሎች ስለኛና ስለ ማንነታችን እንዲጨነቁ የሚያደርግ ከሆነ ሽያጩን መሰናበት መጀመር አለብን። እስኪ አካልህን ወይም ማሸጊያውን ለመንከባከብ እነዚህን 8 ሕግጋት በጥንቃቄ ተግብራቸው። አንደኛ፣ በየቀኑ ሰውነትህን ታጠብ። ንጹህ ስትሆን የተሻለ ስሜት ይሰማሃል። ሽቶ ተቀባ፣ ነገር ግን እንዳላበዛኸው እርግጠኛ ሁን። ሁለተኛ፣ ፀጉርህን ተንከባከብ። በመደበኛነት ታጠበው። ወቅታዊ ፋሽን ተከተል፣ በሚገባ በጥረው። ፎሮፎር ገጽታን እንዳያበላሸው መጠንቀቅ ይኖርብሃል። ሶስተኛ፣ ሴት ከሆንሽ ሜካፕ ተጠቀሚ፣ ግን በመጠኑ ይሁን። ጥሩ ገጽታሽን ጎላ አድርጎ ለማሳየትና ተጽዕኖ ለማሳደር በጥንቃቄ ተጠቀሚበት። አራተኛ፣ ወንድ ከሆንክ ደግሞ እንዳስፈላጊነቱ ካስፈለገም በቀን 2 ጊዜ ጺምህን ተላጭ። ጺምህን አጎፍረህ ለመቅረብ ሰበብ አትፍጠር። በቢሮ ወይም በመደብርህ ወይም በዕቃ ማስቀመጫ ውስጥ ትርፍ የጺም መላጫ ወይም ምላጭ አስቀምጥ። ጺምህን ከመላጨትህ በኋላ ጥሩ የማለስለሻ ክሬም ተጠቀም። አምስተኛ፣ ሴት ከሆንሽ በመደበኛነት ጥፍርሽን ተሰሪ። አላስፈላጊ ትኩረት የሚስብ ሳይሆን ከእጆችሽ ጋር የሚሄድ የጥፍር ቀለም ምረጪ። ጥቁርና ደማቅ ቀይ ቀለማት በጣም አንጸባራቂ ናቸው። ስድስተኛ፣ ወንድ ከሆንክ ጥፍሮችህን በሚገባ የተከረከሙና ንጹህ ይሁኑ። ሰባተኛ፣ ሸንቃጣ አካል ይኑርህ። አስፈላጊ ከሆነ ትርፍ ክብደትህን አስወግድ። አሁኑኑ የአካል ብቃት እንቅስቃሴ ፕሮግራም ጀምር። ስምንተኛውና የመጨረሻው ስትቆም ቀጥ ብለህ ይሁን። ስትራመድ ትከሻህን ቀጥ፣ ሆድህን ወደ ውስጥ ሳብ አድርገህ አንገትህ ቀና ብሎ ተራመድ። አንተ ቁጥር አንድ ነህ። ቁጥር አንድ ሰዎች ደግሞ ሲቆሙም ሆነ ሲቀመጡ አያቀረቅሩም። አሁን ደግሞ ስለ ልብስ እናውራ። የምትለብሰው ልብስ ለብዙ ሰዎች ማንነትህን የሚለኩበት መሆኑን አስታውስ። ሰውን ሰው ያደረገው ልብስ ነው የሚለው አባባል እውነትነት አለው። ልብሶችህን የትና መቼ መልበስ እንዳለብህ ማወቅ ወሳኝ ነገር ነው። ሴቶች ወደ ሬስቶራንትና ወደ ቲያትር ሲሄዱ ምሽት ላይ የሚለብሱ ቀሚሶችና ጸጉራማ ልብሶች ቢለብሱ ያምርባቸዋል። ጠዋት ላይ ለስራ ስብሰባ ለብሰውት ቢመጡ ግን የማይሆን ነገር ነው አይደል? እንዲህ ተደርጎ አይቼ አላውቅም። የምክር አገልግሎት የሚሰጥ የስነ ልቦና ባለሙያ የሆነ አንድ ሰው አውቃለሁ። ይህ ሰው ስራ ላይ ሲሆን ባለባበሱ እጅግ ወግ አጥባቂ ነው። ምሽት ላይ ሲዝናና ግን የሚለብሰው ጂንስ ወይም ከቆዳ የተሰሩ ልብሶችን ሲሆን አንገቱ ላይ የዞዲያክ ምልክት ያለበትን ሐብል፣ ግራ ጆሮ ላይ ደግሞ ትንሽ የወርቅ ጆሮ ጌጥ ያደርጋል። ታዲያ ይህ ሰው በሚዝናናበት ወቅት የሚለብሰውን አይነት አለባበስ ስራ ላይ ሲሆን ቢለብሰው ደንበኞቹ በፍጹም ሊቀበሉት አይችሉም። የሽያጭ ስልጠና ማቴሪያሎች በተለይም መኪኖችን ለመሸጥ የሚረዱ ማቴሪያሎችን በመፍጠር ረገድ ቀዳሚ ከሆኑት መካከል አንዱ ጄሚሰን ሃንዲ ነው። ጄሚሰን ስራ ላይ በልዩ ልዩ ትዕዛዝ የተሰራ የደረት ኪስ የሌለው ልብስ እንዲለብስ ያደርግ ነበር። እኔ እንደማስበው የሽያጭ ባለሙያዎች የደረት ኪስ የሌላቸውን ልብሶች ቢለብሱም ትኩረታቸው የሚከፋፈል ገዢዎች አሉ። አለባበስ የግል ምርጫ ነው። ብዙ ምርጫዎች ቢኖሩም ስለ አለባበስህ ጥቂት ምክር ልለግስህ። አለባበስን በተመለከተ 8 ህግጋት አሉ። እነዚህን አንድ በአንድ በህይወት ላይ ለመተግበር ሞክር። አንደኛ፣ አቅምህ በሚችለው መልኩ ምርጥ ልብስ ግዛ። የሚያምርብህንና ለረዥም ጊዜ ልትለብሰው የምትችለውን ልብስ ግዛ። የምትገዛቸው ልብሶች፣ ባርኔጣዎች፣ ጫማዎች በሚገባ የሚሆኑ ወይም ልክ መሆናቸውን እርግጠኛ ሁን። ሁለተኛ፣ ቁምሳጥንህን በሚገባ አደራጅ። ለስራ፣ ለምሽት፣ ለጉዞና ለመዝናናት የሚሆኑ ልብሶችን ምረጥ። ያሉህን ልብሶች መቀላቀልና አመሳስለህ መልበስ ትችላለህ። ሶስተኛ፣ ለፕሮግራምህ የሚሆን አለባበስ ይኑርህ። ሁል ጊዜ ከሁኔታው ጋር የሚስማማ ልብስ ልበስ። ከባንክ ፕሬዝዳንት ጋር ላለ ቀጠሮ ሰማያዊ ጂንስ ለብሰህ አትሄድም፣ ወይም ኳስ ለመጫወት ሙሉ ሱፍ ለብሰህ መሄድ አትችልም። አራተኛ፣ ልብሶችህን በሚገባ አስቀምጥ ወይም ስቀል።
ልብሶችህን በትክክል ማስቀመጥ ቅርጻቸውን እንዲጠብቁ ወይም ቅርጻቸውን ጠብቀው እንዲቆዩ ያደርጋል። የምትገዛቸውን ነገሮች በክብር ያዝ። አምስተኛ፣ ልብሶችህን አጽዳ፣ በመደበኛነት ተኩሳቸው። ራስህን ወደ መሸጥ ሲመጣ ምናምን የተንጠባጠበባቸውና የተጨማደዱ ልብሶች ስራህን ያበላሹታል። ልብሶችህን በተገቢ ሁኔታ ማጽዳት ልብሶቹ በተሻለ የሚለበሱና ረዥም ጊዜ እንዲቆዩ ያደርጋል። ስድስተኛ፣ አለባበስህን የሚረብሽ ሳይሆን ከአለባበስህ ጋር የሚስማሙ አለባበሶችን ምረጥ። ለወንዶች ደማቅ ከረባት፣ ትልቅ ብረት ያለው ቀበቶና በጣም ትልቅ የእጅ ጌጥ መልበስ፣ ለሴቶች ደግሞ በጣም ትልልቅ የጆሮ ጌጦችን ማድረግ የሚረብሽ ነው። ባለመስመር ሸሚዞች፣ ሁለትና ከዚያ በላይ ቀለማት ያላቸው ባለመስመር ሱፎች መልበስ ፈዛዛ ያስመስላል። ስለዚህ እንዲህ አይነት ድርጊቶችን አስወግድ። ሰባተኛ፣ ጫማዎችህን ከልብሶች ጋር አመሳስለህ ልበስ። በመሰረታዊነት ቡናማና ጥቁር ጫማዎች ተጠቀም። በተጨማሪም ለስራ፣ ለፕሮግራም፣ ለመዝናናትና ለስፖርት የተለያዩ ጫማዎች ምረጥ። ስምንተኛውና የመጨረሻው ጫማዎችህን በጥንቃቄ ያዝ። ጫማዎችህን በጫማ መደርደሪያዎች ላይ ማስቀመጥህን ልመድ። ይህ ቅርጻቸውን ጠብቀው እንዲቆዩ ይረዳል። ጫማዎችህን በሚገባ ወልውል። ጫማዎችህን ስታደርግ የጫማ ማስገቢያ ተጠቀም። ባጭሩ ራስህን በተሻለ መጠን መገዛት የምትችል ለማድረግ የምትችለውን ሁሉ አድርግ። በመጨረሻ ራስህን እንዲህ ብለህ ጠይቅ፣ እኔ ገዢ ብሆን ራሴን እገዛዋለሁ ብለህ ራስህን ጠይቅ። ይህን ያህል ስለ ውጪው ገጽታ ካወራን በመቀጠል የምትሸጠውን ማወቅ አለብህ። የምትሸጠውን እወቅ ስል ምን ማለቴ ነው? ራሴን ለመሸጥ በወሰንኩ ቁጥር የመሸጡ ዓላማ ምን እንደሆነ ራሴን እጠይቃለሁ። ምግብ ማብሰል እንደማትችል የተናገረችውን ልጄን የምወደውን ምግብ ለመስራት የእናቷን የምግብ አዘገጃጀት እንድትማር መለማመጥ እፈልጋለሁ። በውጭ ሀገር የተሰራ መኪና የሽያጭ ስራ አስኪያጅ በዓለም ዙሪያ የሽያጭ መርሆች አንድ አይነት እንደሆኑና ከአሜሪካውያን መኪና ጋር ያለኝን የረዥም ጊዜ ግንኙነት ምንም ችግር እንደሌለበት ለማሳመን እጥራለሁ። አንድን የጀልባ ነጋዴ የእርሱ የሽያጭ ባለሙያዎች የመኪና መሸጫ ውስጥ ከሚሰሩ የመኪና ሽያጭ ባለሙያዎች እኩል ተጠቃሚ ናቸው ብዬ ለማሰብ እመኛለሁ። እነዚህ ነገሮች የሚሆኑ አይደሉም። ምን እያልኩ ነው? አንድ ጊዜ ስለ ሽያጩ ዓላማ ግልጽ የሆነ ሐሳብ ካገኘህ ቀጥሎ ራስህን የምትጠይቀው ስኬትን ለማረጋገጥ ምን ማድረግ እችላለሁ የሚለው ወሳኝ ጥያቄ ነው። ራስህን በተሳካ ሁኔታ መሸጥ የምትፈልግ ከሆነ ምን መሸጥ እንዳለብህ እንደምታውቅ እርግጠኛ ሁን። ሰዎች ከጊዜ ወደ ጊዜ ራሳቸውን ለመሸጥ ጥረት ያደርጋሉ። ሆኖም ግን ብዙዎቹ አይሳካላቸውም። ምክንያቱ ደግሞ የሚሸጡት ማን ከመሆናቸው ይልቅ ማን አለመሆናቸውን ስለሆነ ነው። እዚህ ሐሳብ ላይ የራሴን ተሞክሮ በመቀጠል ላጋራ። ከመጽሐፎቼ አንዱን ለማስተዋወቅ እንግዳ ሆኜ በተገኘሁበት የሬዲዮ ፕሮግራም ላይ ይህ መርህ በሚያሳዝን ሁኔታ ሲጣስ ታዝቤ ነበር። እዚያ ፕሮግራም ላይ ስቀርብ መሸጥ የምፈልጋቸው ሁለት ነገሮች እንዳሉ አውቅ ነበር። የመጀመሪያው ራሴን ሲሆን ቀጥሎ ደግሞ መጽሐፌን ነው። መጽሐፉ ስለ መሸጥ የሚናገር በመሆኑ በሕዝብ ትምህርት ቤቶች ውስጥ ስለሚሰጥ የጾታ ትምህርት፣ ለቀይ የቻይና እውቅና ስለመስጠት ወይም ሐኪም ሲጋራ ማጨስን አስመልክቶ የቀዶ ጥገና ሐኪሞች የሰጡትን ማስጠንቀቂያና ይህን የመሳሰሉ ጉዳዮች ላይ ያለኝን አመለካከት ለመሸጥ መሞከር የተሰጠኝን የአየር ሰዓት ማባከን ነበር። እዚያ ስፍራ የተገኘሁት ያንን ለማድረግ አልነበረም። ጥቂት ደቂቃዎች በመውሰድ በሽያጭ ሙያ ላይ ያለኝን ተሞክሮና ላስተዋውቅ የመጣሁትን መጽሐፌን እንዴትና ለምን እንደጻፍኩ ተናገርኩ። እነዚያ ደቂቃዎች ሽያጭ ላይ ብቻ ያተኮሩ ነበሩ። የአየር ሰዓቱን ከሚድዌስት ከመጣና በቅርቡ በአንድ ዝነኛ የሲነማ ባለሙያ ድጋፍ በተደረገለት ውድድር ላይ አሸናፊ ከሆነ ጎበዝ የጎልፍ ተጫዋች ከሆነ ወጣት ጋር የምጋራው ነበር። ይህ ወጣት በሳምንታት ውስጥ ትልቅ ሽልማት የሚያስገኝ ሌላ ፕሮፌሽናል የጎልፍ ጨዋታ ስላለበት ይህ የአየር ሰዓት ራሱንና ታዋቂ ያደረገውን ክለብ ለመሸጥ ምርጥ ዕድል ነበር።
እርሱ ግን በአካባቢ ያለውን የምሽት ክለብ መሸጥ ይፈልግ ይመስል ስለሱና በአሁኑ ወቅት ስላለው salmon አሳ ማጥመድ አዝማሚያና በመካከለኛው ምስራቅ ሰላም ስለመፍጠር ተስፋ በመናገር ራሱን የመሸጥ እድሉን ሲያበላሸው ተመለከትኩ። ያነሳቸው ርዕሶች በጣም የሚስቡ ናቸው። እርሱም እነዚያን ሐሳቦች ላይ ማውራት ብዙ ነገሮች ላይ ዕውቀት እንዳለው የሚያረጋግጥ ቢሆንም እዚያ የተገኘው ግን ስለ ጎልፍ ለማውራት ነበር። በተሰጠው አጭር ጊዜ ውስጥ ስለ ሙያውና ስለ ጨዋታው ያወራው ከአንድ ደቂቃ የሚበልጥ አልነበረም። ዋናው ምርት የሆነው ራሱን መሸጥን ችላ ብሎት ነበር። ስለሆነም በአብዛኛው ሰዓትና ለትክክለኛው ሰዎች ምን መሸጥና ምን ማሳየት እንዳለብህ ማወቅ እጅግ በጣም አስፈላጊ ነው። በእጃችን ውስጥ ልንሰራው የምንችልበት ነገር እንዳለ ለማወቅ ቆጠራ ማድረግ ይጠይቃል። ስለዚህ ሰዎች በፓኬት ውስጥ ያለውን ነገር እንዲቀበሉ ለማድረግ የውጭ ማሸጊያው ትክክለኛ መሆኑን ማረጋገጥ ይኖርብሃል። በመቀጠል እነዚህን ነገሮች አሁኑኑ አድርግ። በየቀኑ ጠዋት ስትነሳ እኔ ራሴን እገዛዋለሁ ወይ በማለት ራስህን ጠይቅ። አዎን ማለት እስክትችል ድረስም መጠየቅህን አታቁም። የውጨኛው ማሸጊያ ሰዎች በውስጡ ምን እንዳለ ለማወቅ እንዲፈልጉ የሚያደርግ ስለመሆኑ እርግጠኛ ሁን። መገዛት የምትችል ሁን። በየቀኑ መዘነጥህን እርግጠኛ ሁን። ሰውነትህን የታጠብክ፣ ወንድ ከሆንክ ጺምህን የተላጨ፣ ሴት ከሆንሽ ደግሞ በሚስብ ሁኔታ ፊትሽን ያሳመርሽ መሆንሽን እርግጠኛ ሁኚ። ቀጥ ብለህ ቁም። ልክ ረዥም ቁመት ያለው ሰው እንደሚያደርገው ትከሻህን ወደ ኋላ ገፋ አድርገህ መራመድን ተለማመድ። አላስፈላጊ የሰውነት ስብ ካለብህ አስወግድ። አለባበስህን አሳምር። ልብሶችህ ንጹህና የተስተካከሉ ናቸው። ጫማህ ተጠርጓል። ሱፍህ፣ ሸሚዝህና ከረባትህ አብሮ ይሄዳል። ቀሚሶችሽ፣ ሸሚዞችሽ እና ጠቅላላ አለባበስሽ ቀለል ያለና ጥሩ ምርጫ ነው። እነዚህን ጥያቄዎችን ዘውትር ማለዳ ስትለብስ ራስህን ጠይቅ። ለሁኔታው ተስማሚ የሆነ አለባበስ ይኑርህ። ከአለቃ ጋር ለሚኖርህ ስብሰባ ሰንሰለቶችና ትልልቅ ጌጣጌጦችን አትጠቀም። እጅግ አስፈላጊ የሆነውን ምርት ራስህን እንዴት መሸጥ ትችላለህ? አሁን በዚህ መጽሐፍ አማካኝነት ራስህን መሸጥ ልትጀምር ነው። ለራስህ ያወጣኸው ዋጋ አላውቀውም፣ እጅግ ውድ እንደሆንክ ግን አውቃለሁ። በሽያጭ ስራ እጅግ ስኬታማ ሆኜ በጊነስ የድንቃድንቅ መዝገብ ላይ የዓለም ታላቁ የሽያጭ ባለሙያ ተብዬ የተመዘገብኩት ምርቶችን ስለሸጥኩ ነው ብዬ አላስብም። እኔ የሸጥኩትና የምሸጠው ራሴን ነው። ሊስትሮ ጠራጊና ጋዜጣ አዟሪ እንደነበርኩ ስነግርህ ብዙ የህይወት ውጣ ውረድ ያለኝ ሰው መሆኔን ለመረዳት ሰከንድ አይፈጅብህም። ስለዚህ እጅግ በጣም ዝቅ ካለ ከድህነት ወለል በታች ተብሎ ከሚጠራ ቦታ የተነሳው ሰው መሆኔን ማወቁ ታላቅ ተስፋን እንደሚሰጥ እረዳዋለሁ። ከሊስትሮና ጋዜጣ አዟሪነት ተነስቼ በዓለም ታላቁ የሽያጭ ሰው ተብዬ መጠራት እንዴት ኩራት እንደሚሰጠኝ መገመት ትችላለህ። ዋናው ኩራቴ ግን በዚህ መጽሐፍ አማካኝነት የማካፍልህን ራስህን የመሸጥ ጥበብን ተክነህበት ስኬታማ ሆነህ ሳይ ነው። የተሰማራህበት ዘርፍ፣ ያለህ ሙያ፣ ችሎታ ወይም ምርትህና አገልግሎትህ ምንም ሊሆን ይችላል። ራስህን እንዴት መሸጥ እንዳለብህ ካላወቅህ ግን ኪሳራ ውስጥ ነህ። ራስህን መሸጥ ጥበብ ይፈልጋል። አንድ ጊዜ ጥበቡን ከተካንከው ግን በህይወት ዘመን ሁሉ በስኬት መኖር እንድትችል ትሆናለህ። ራስህን ማለትም ሐሳቦችህን፣ ምኞቶችህን፣ ፍላጎቶችህን፣ ክህሎቶችህን፣ ተሞክሮዎችህን፣ ምርቶችህንና አገልግሎቶችህን በተሳካ ሁኔታ ለሌሎች መሸጥ ከመቻልህ በፊት ሙሉ በሙሉ ራስህን ለራስህ መሸጥ አለብህ። አወቅከውም አላወቅከውም በየቀኑ በእያንዳንዱ ደቂቃ ራስህን ለሌሎች እየሸጥክ ነው። አሁን የሚያስፈልግህ እንዴት በተሻለ ሁኔታ ልታደርገው እንደምትችልና መረዳት ጥበቡን ቀስሞ ወደ ተግባር መግባት ነው። አንድ ነገር ልነግርህ እወዳለሁ። የምትሸጠው በዓለም ቁጥር አንድ ምርት የሆነውን ራስህን ነው። የዛሬ የመጽሐፍ ቅምሻችንን ይመስል ነበር። ራስን የመሸጥ ጥበብ ወይም How to Sell Yourself የሚለው ይህ ከፍተኛ ሽያጭ Guinness Book ላይ ስሙን ያስመዘገበ ታላቁ የሽያጭ ሰው የጻፈው መጽሐፍ ነው። ይህንን ድንቅ መጽሐፍ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? እንደተለመደው comment ላይ ጻፉልን። ይህ እጅግ በጣም ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like፣ ለሌሎችም ደግሞ share በማድረግ እውቀትን እናጋራ። ለዚህ ድንቅ ቤተሰብ አዲስ ከሆናችሁ ደግሞ subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። በሚቀጥለው ጊዜ በሚቀጥለው መጽሐፍ የምንገናኝ ይሆናል። እስከዛው ግን ቸር እንሰንብት።